ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ በዛሬው ፕሮግራማችን ማንቸስተር ዩናይትድን የሚመለከቱ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። በዛሬው ፕሮግራማችን በተለይ ስለ ሉሲያኖ አጎሜ እናወራለን። ይህ የሲቪያዊ አማካኝ ተጫዋች በማንቸስተር ዩናይትድ በጥብቅ እየተፈለገ ይገኛል። ከካርሎስ ባሊባ ዝውውር በኋላ ተጫዋች የካርሎስ ባሊባን ቦታ ለመተካትና ከሲቪያ እንግዲህ በሚጠበቀው ሁኔታ ወደ ኦልድ ትራፎርድ ይመጣል ተብሎ ይታሰባል። የእንግሊዝ ፕሪሚየር ሊግን የመጀመሪያውን ጨዋታ ማንቸስተር ዩናይትድ ምንም እንኳን በሜዳው ቢሸነፍም ያሳዩት ድንቅ ብቃት ግን የሚረሳ አይደለም። በተለይ የዩናይትድ የማጥቃት ክፍል እንደ አዲስ የታደሰ ይመስላል። የማቲያስ ኩኛ እንዲሁም ደግሞ ብሪያን ምቤሞ እና ቤንጃሚን ሴስኮ ጥምረት የሚጠበቅ ነው የሚሆነው። በተቃራኒው ግን እዚህ ጋ ነው እንግዲህ የዩናይትድ የአማካይ መስመር ሊታሰብበት ይጠበቅበታል። ይህንን ተከትሎ የአማካይ መስመሩ ላይ የካርሎስ ባሌባና የብራይተን ጉዳይ አሁን ዝውውሩ የሚሳካ ሆኖ አልታየም። ስለዚህ ዩናይትድ በአማካይ መስመር ላይ ብዙ ተጫዋቾችን እንደሚፈልግ ይታወቃል። አንዱ የካርሎስ ባሌባን በሚቀጥለው ውድድር ዓመት የሚመለሱበት ይሆናል ተብሎ ይታሰባል። የብራይተኑ ተጫዋች ማለት ነው። ሌላኛው ተጫዋች ያሰቡት ደግሞ የክሪስታል ፓላሱ አዳም ዋርተን፣ ያለበለዚያ ደግሞ ካልተሳካ የአዳም ዋርተን ጉዳይ እንደ አማራጭ የያዙት የአጎሜን ጉዳይ ነው። ማን አጎሜ ማን ነው የሚለውና ሌሎች መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። መረጃዎቹን ፈጠን ፈጠን እያልኩ ላድረሳችሁና ስለ ጎሜ ሰፋ አድርገን ማነው ጎሜ የሚለውን የምናቀርብላችሁ ይሆናል። እንግዲህ ዩናይትድ የአርሰናሉ ጨዋታ በኋላ በተለይ ሩበን አሞሪም ፈርጉሰንን የሚያስታውስ አይነት ባህሪ ይታይበታል አይደለ? በቁጣ ስለ ግብ ጠባቂ ሁኔታ ሲናገር እንግዲህ ብዙዎቹ ግብ ጠባቂው ሲተች ነበርና የዩናይትድ ደጋፊዎች ትክክል ናቸው ብዬ አምናለሁ። ነገር ግን ሩበን አሞሪም ያለው አምና በአርሰናልን ባሸነፍንበት ጨዋታ ላይ ምርጥ ብቃቱን ማሳየቱ መዘንጋት የለባችሁም። ስለዚህ እኔ አምኜበት ነው ያሰለፍኩት፣ ካመንኩበት ድረስ ደግሞ በተጫዋቹ ሙሉ እምነት አለኝ የሚለውን አስተያየቱን ሰጥቷል። እንግዲህ ዩናይትድ የግብ ጠባቂ የማስፈረሙ ነገር አሁን በጣም የተመናመነ መጥቷል። የማስፈረም እድሉ ዩናይትድ በዝውውር መስኮቱ ላይ የግብ ጠባቂ ፊርማ ከዚህ በኋላ የሚጠበቅ አይደለም። የሚጠበቅ የሚሆነው ዩናይትድ የኦናናን ወደ ዋና ግብ ጠባቂነት በፉልሃሙ ጨዋታ የሚመለስ ይሆናል። በክራቨን ኮቴጅ የሚደረገው ጨዋታ ዩናይትድ ትክክለኛ ፈተና የሚሆነው ያ ጨዋታ ነው ብዬ አስባለሁ። እነ ፉልሃም እንዲሁም ሌሎች የአማካኝ ቦታ ላይ ያሉ ቡድኖች በሚገባ ብልጫ ማሸነፍ የሚችል ከሆነ ዩናይትድ አምናም ጥሩ ብቃታቸውን ያሳየባቸው ጨዋታዎች ነበሩ። ወጥነት ቡድኑ ይጎለዋል። ስለዚህ ወጥነቱን መመለስ ከማንቸስተር ዩናይትድ ይጠበቃልና ያንን በሚገባ ይተገብሩታል ወይ በሚቀጥለው ጨዋታ የሚጠበቅ ነው የሚሆነው። ሌላኛው መረጃችን የሚሆነው እንግዲህ ዩናይትድ አሁንም እንግዲህ በዝውውር መስኮቱ ላይ መንቀሳቀስን እየፈለጉ ይገኛሉ። ትክክለኛ ተጫዋችን ማግኘት ላይ ግን ማተኮር ይፈልጋሉ። አንዱ እንግዲህ ዩናይትድ የአማካይ መስመር ችግር ነው። በካዝሜሮና በብሩኖ ፈርናንዴዝ ናቸው ቋሚ ነው የጀመሩት። ተቀይሮ እንግዲህ ኡጋርቴ ገብቷል። ኡጋርቴ ምንም እንኳን በሩበን አሞሪም የመጀመሪያ ተመራጭ ሆኖ በስፖርቲንግ ሊዝበን ምርጥ ብቃቱን ቢያሳይ ይህ ዩራጓይ ተጫዋች አሁን ለዩናይትድ ትክክለኛ ተጫዋች ነው ተብሎ አይታመንም። የኡጋርቴ፣ የኩቢሜኖ እንዲሁም ደግሞ ሌሎች ተጫዋቾችም ዩናይትድን በሚቀጥሉት የዝውውር መስኮቶች ሊለቁ ይችላሉ። አሁን የስብስቡ አካል ናቸው። ነገር ግን ዩናይትድ ከኡጋርቴ የሚፈልገው 50 ሚሊዮን ፓውንድ በላይ የወጣበትን ተጫዋች ሆኖ አላገኙትም። አሁንም የስብስቡ አካሉ ነው። ምርጥ performance ኡን እያሳየ ይሄዳል። ነገር ግን ዩናይትድ ይህንን የአማካይ መስመር አንደኛው እንግዲህ በሚቀጥለው ውድድር ዓመት ከሚጠበቁት ውስጥ ካዝሜሮ፣ ብሩኖ ፈርናንዴዝ ስብስቡን የመልቀቅ ዕድል ይኖራቸዋል። ስለዚህ የአጥቂ መስመሩን ዩናይትድ እንደለወጠ ሁሉ የአማካይ መስመሩንም ለውጦች ሊያደርግ ይችላል። የኩቢሜኖ ጉዳይ እንግዲህ አሁንም የኩቢሜኖ ያጨዋወት style ለ4-3-3 ለሚጫወት እንጂ በ8 ቁጥር ላይ እንዲሁም በ10 ቁጥር ሚናነት ላይ ወይም ደግሞ በ6 ቁጥር ሚናነት ላይ እንግዲህ ሩበን አሞሪም እንደሚናገሩት እነዚህን ሁሉ ነገሮች ያሟላ ተጫዋች ሊሆን ይጠበቃል፣ እሳቸው የሚፈልጉትን ነገር። ስለዚህ ለዛ ነው አንዳንዴ አጥቂ መስመር አድርገውም ሲጠቀሙት የምናየው። ነገር ግን ገና ታዳጊ መሆኑን መርሳት የለብንም ብለዋል ሩበን አሞሪም። ስለዚህ በውድድር ዓመቱ ምን ያክል perform ያደርጋል የሚጠበቅ ነው የሚሆነው። በአካል ብቃቱ ነገር ግን ለፕሪሚየር ሊጉ ዝግጁ እንደሆነ ይታያል። ስለዚህ አንዱ ለውጥ እንግዲህ የዚህ ጋዚ አካባቢ የሚጠበቅ ነው የሚሆነው። ዩናይትድ ይህንን ተከትሎ እንግዲህ አንደኛ አዳም ዋርተንን እንደ ፍላጎት አላቸው። በሚቀጥለው ዝውውር መስኮት አዳም ዋርተንና ካርሎስ ባሊባን ሊያመጡ የሚችሉበት እድል ሰፊ ነው። ነገር ግን ሁለቱም አንዱ ኳሱን በማስጣል አንዱ ኳሱን በመመሰረት ለዩናይትድ በ3-4-3 አጨዋወት ውስጥ በጣም ጥሩ ሚና ሊኖራቸው የሚችሉ ናቸው። አዳም ዋርተን በክሪስታል ፓላስ በጣም ምርጥ ብቃቱን ከጊዜ ወደ ጊዜ እያሳየ ነው። ሪያል ማድሪድ ሁሉ የሚፈልገው ተጫዋች ሆኗል። ካርሎስ ባሌባን አሁን ንግግሮችን ጀምረዋል። በሚቀጥለው ዝውውር መስኮት ደግሞ ራሱን የሚያሻሽል ከሆነ ይህንን ተጫዋች ለማስፈረም ጥረታቸውን የሚያደርጉ ይሆናል። ነገር ግን በዚህ የዝውውር መስኮት የአማካይ መስመሩ ምንም ተጫዋች ሳያስፈርሙ ይተውታል ማለት አንችልም። ዛሬ እየወጡ ባሉ መረጃዎች መሰረት የሲቪያውን አማካይ መስመር ተጫዋች ይፈልጋሉ ዩናይትዶች። ዩናይትድ ለዚህ ተጫዋች እንግዲህ 22 ሚሊዮን ፓውንድ እስከ 26 ሚሊዮን ፓውንድ ለማቅረብ ፍላጎት አላቸው። ይህ ተጫዋች በጣም ጥሩ ክህሎት ያለው ተጫዋች ዩናይትድ በ21 ዓመት በታች የፈረንሳይ ብሔራዊ ቡድን ዩሮ ባደረጉበት ጊዜ በዩሮ ወቅት አይቶታል። ጥሩ ብቃቱን ያሳየ በዛ ወቅት የሚታወስ ነው። 23 ዓመቱ ላይ ነው የሚገኝ። ነገር ግን ሲቪያ 35 ሚሊዮን ዩሮ ይጠብቃል። ነገር ግን ሲቪያ ደግሞ አሁን በአስቸጋሪ ሁኔታ ላይ ስላሉ ተጫዋቹን የመልቀቅ እድል ሊኖራቸው ይችላል። ዩናይትድ ይህንን ተጫዋች ማስፈረም እንደ ተቀዳሚ ዓላማቸው ይዘውታል። ተጫዋቹ 23 ዓመቱ ላይ ይገኛል። ፈረንሳዊ ነው። እንግዲህ ካሜሮን ነው የተወለደው። ቁመቱ ሜትር ከ88 ነው። የአማካይ ተከላካይ ሆኖ መጫወት የሚችል ነው። በሲቪያ ቡድን ውስጥ ምርጥ ብቃቱን አምና አሳይቷል። ነገር ግን ሲቪያ በችግር ውስጥ ያለ ቡድን ነው። በታዳጊ እድሜው እንግዲህ በኢንተር ሚላን ተጫውቷል። ከኢንተር ነው ሲቪያ ያስፈረሙት። ሌላኛው እንግዲህ የአጨዋወት style ኡ ከፖግባ ጋር ይመሳሰላል። በተለይ ረጃጅም ኳሶች የሚልካቸው፣ የመከላከል አቅሙ፣ የሰውነት ቅርጹ ለእንግሊዝ ፕሪሚየር ሊግ የተሰራ የሚመስል ነው። እንግዲህ ተጫዋቹ ይህንን በመጠቀም ዩናይትድ ታዳጊውን የአማካይ መስመር ተጫዋች ያስፈርሙታል ተብሎ ይጠበቃል። የአጉሜን performance ኡን በምናይበት ጊዜ ምን ጥንካሬዎች አሉት፣ ምንስ ደካማ ብቃት አለው ብለን ካየን ጠንካራ ጎኑ አንደኛ positional discipline የምንለው ቦታውን ጠብቆ የመጫወት አቅሙ በጣም ጥሩ ነው። ለዩናይትድ በተለይ ለእንግሊዝ ፕሪሚየር ሊግ መፋለም መቻሉና foul እንደ ኡጋርቴ አሁን foul ማብዛት ነው የኡጋርቴ ችግርና እዚህ ላይ ጥሩ የሚባል ነው። ኳሱን ማሰራጨት ላይ በጣም ጥሩ የሆኑ የተሳኩ ፓሶችን በጫና ውስጥ ማሳለፍ ይችላል። የአካል ብቃቱ ለእንግሊዝ ፕሪሚየር ሊግ የተሰራ እንደሆነ የአካል ብቃቱ ስል ርዝመቱ፣ እንዲሁም ሩጫው የአማካይ መስመሩ ለዩናይትድ intensity ይፈጥራል ተብሎ ይታሰባል። Integrity፣ versatility ያለው ወይም በተለያዩ ቦታዎች መጫወት መቻሉ በ6 እና በ8፣ በተለይ የዩናይትድ ደግሞ በ3-4-3 አጨዋወት የ8 ቁጥር ሚና እንዲወጣ ይፈልጋሉና የተሻለ ብቃቱን ያሳያል ተብሎ ይታሰባል። ዩናይትድ ከፍተኛ የሆነ risk ን አይወስድም እዚህ ተጫዋች ላይ። ስለዚህ ይህንን ውሳኔ ይወስናሉ ተብሎ የሚጠበቅ ነው የሚሆነው። Tactical intelligence ያለው፣ በተለይ ለመልሶ ማጥቃት በተለያየ አይነት አጨዋወት ውስጥ የተለየ ተጫዋች መሆኑ፣ በ transitional play ዩናይትድ ሲጫወት በጣም የተሳካ performance ን ሊያደርግ ይችላል። ነገር ግን እንደነ ካርሎስ ባሌባ፣ አዳም ዋርተን ወደፊት ጠጋ ብሎ ወደ attacking third ኡ ላይ ገብቶ ኳሶችን ሲሞክር አይታይም። ከዛ ውጭ ፍጥነትና ቅልጥፍናው ላይ ትንሽ የአካል ብቃቱ ጋር ተያይዞ ችግር አለ። ከዛ ውጭ አብሮ ሊያዝ የሚጠበቀው አንዳንዴ ከባድ risk ያላቸውን foul ኦች ይሰራል። ይህንን ማሻሻል ይጠበቅበታል። የጉዳት ታሪኩም በጣም የሚያስደስት አይደለም፣ ጥሩ የሚባል ነው። ስለዚህ ዩናይትዶች በዚህ በኩል risk ን የሚወስዱ ይሆናል። ነገር ግን በአጠቃላይ ዩናይትድ በዝውውር መስኮቱ ላይ እንደዚህ አይነት ፊርማዎችን risk ወስዶ ማስፈረም የሚጠበቅበት ይመስለኛል። በተለይ አሁን ካለው ችግር አንጻር በተለይ የካዝሜሮ፣ ኡጋርቴ፣ ብሩኖ ፈርናንዴዝ እንዲሁም ደግሞ ኮቢ ሜኖ እና ሜሰን ማውንት እዚህ ቦታ ላይ መሰለፍ ይችላሉ። ከነዚህ ተጫዋቾች ውስጥ ምን ያክል ተጫዋቾችን ማውጣት ይቻላል? እንግዲህ ሌላኛው ጥያቄ መሆን የሚችል ነው። ነገር ግን በእኔ እይታ በዛ ቦታ ላይ ብሩኖ ፈርናንዴዝ እንኳን በአርሰናልና ማንቸስተር ዩናይትድ ባደረጉት ጨዋታ ላይ የተሻለ እድሎችን ለመሞከር ለመፍጠር ሲሞክር ይታያል። ነገር ግን ግልጽ የሆኑ ጥፋቶችን ሲሰራ እንደነበር ይታያል፣ ከኋላ በሚቆምበት ወይም የአማካይ መስመሩን በሚሰለፍበት ጊዜ። ስለዚህ ለዩናይትድ የተሻለ የሚሆነው እዛ ቦታ ላይ ትክክለኛ ሰውን ማምጣት ነው። አጉሜ የሚመጣ ከሆነ የካዝሜሮን ቦታ መተካት የሚችል ነው የሚሆነው። ካዝሜሮ በሚቀጥሉት ዓመታቶች ይለቃል። ስለዚህ ያንን ቦታ መሸፈን ይችላል። ካዝሜሮ ጋር ይህንን ተጫዋች ከአንደኛው ከኮቢ ሜኖ ጋር ማሳለፍ ነው የሚሆነው። ኮቢ ሜኖ ኳሱን ወደፊት በጣም የመውሰድ አቅም ወደፊት ጠጋ ብሎ ሲጫወት ሳጥን ውስጥ ማለት ነው። ይህ ወደኋላ መለስ የሚል ይሆናል። ስለዚህ ለዩናይትድ የአካል ብቃቱን ማሻሻል የሚችል፣ ዩናይትድ በጣም aggressive ቡድኑ እንዲሆን በአማካይ መስመሩ ላይ እንዲሆን የሚያግዝ ነው የሚሆነው። በ transition ጥሩ ነው፣ pass ኡ ጥሩ ናቸው። ስለዚህ ይህንን ተጫዋች በነዚህ ሁኔታዎች መጠቀም የሚያስችላቸው ይሆናል ተብሎ ይታሰባል። ዩናይትድ በዝውውሩ መጨረሻዎቹ በሚቀጥሉት 2 ሳምንታቶች ውስጥ ምን ያደርጋል የሚለው አንደኛው ነው። እንግዲህ ይህ ተጫዋች ይመጣል ተብሎ ይጠበቃል። ዩናይትድ አሁንም በሚለቁ ተጫዋቾች ጉዳይ ግን አሳሳቢ ይሆናል። ባለፉት ቀናቶች ያነሳነው የጀደን ሳንቾ ጉዳይ አሁንም ሳንቾ ከሮማ ጋር ተስማማም፣ ዝውውሩ ተቋርጧል። ሮማ ፊታቸውን ከሳንቾ ዝውውር በቀጥታ በማውጣት ወደ አስቶን ቪላው የመስመር ተጫዋች እንግዲህ ፊታቸውን አድርገው የአስቶን ቪላውን የመስመር ተጫዋች ሊዮን ቤሊን ማስፈረማቸው እንግዲህ የሚታወቅ ነው በውሰት። ስለዚህ ይህ ዝውውር አይሳካም። አሁንም ዩናይትድ ጋርናቾን እንዲሁም ደግሞ ሳንቾን፣ አንቶኒን የመልቀቅ የዝውውር ዕዳ ውስጥ ነው የሚገኙት። የአሌሃንድሮ ጋርናቾን በሚመለከት አሁንም ቸልሲ ትክክለኛ ያልሆነ በእኔ እይታ የዝውውር እቅዶችን እየተከተለ ይገኛል። ዩናይትድ ይህ አላስደሰታቸውም። ቸልሲ ተጫዋቹ ከአሞሪም ጋር ስለማይስማማ ዋጋው ይቀንሳልና በሚቀጥሉት ቀናቶች ጥያቄ ለማቅረብ ይፈልጋል። ዩናይትድ ቸልሲም በራሱ ሀሳብ ስታዩት እንደ ቡድን ልክ ነው። ዩናይትድም በራሳቸው ሀሳብ ልክ ናቸው። ዩናይትድ ዋጋው ከፍ እንዲል ይፈልጋሉ። በሚቀጥሉት ቀናቶች ውሳኔው የሚጠበቅ ነው የሚሆነው። ሌላኛው የአጥቂ መስመር ተጫዋች የሆነው ራስመስ ሆይላንድ በሚቀጥሉት ቀናቶች ውስጥ እንግዲህ ውሳኔው ይጠበቃል። ወደ ሚላን ወይስ ወደ ፉልሃም? ፉልሃም በተለይ ሙኔዝን የሚለቅ ስለሆነ ወደ አትላንታ እሱ ተጫዋቹን ለማስፈረም ይፈልጋል። እንግዲህ ድርድሮቹ የሚጠበቁ ነው የሚሆኑት። ዩናይትድ በሚቀጥሉት ጊዜያቶች ቡድኑ በየሳምንቱ ይህንን ፍጥነቱና intensity ውን ይዞ ይቀጥላሉ። በሚቀጥለው ሳምንት የምናየው ይሆናል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።